ጌታ ኢየሱስ ክርስቶስን የግል አዳኛችን አድርገን ስንቀበል ሰይጣንን ካድን እንጂ ኢትዮጵያን አልካድናትም። ኢትዮጵያን እንወዳታለን። ኢትዮጵያን እንወዳታለን። እስኪ አገራችንን ኢትዮጵያን እንወዳታለን በሉ በደንብ አድርጋችሁ እስኪ አንድ ጊዜ። ዳር ድንበሯ ሰላም ይሆን፣ ዜጎች በሰላም ወጥተው በሰላም የሚገቡባት ምድር ያድርግልን። ሃሌሉያ! ጌታ ለዘላለም የተባረከ ይሁን። ቅድም ለማንሳት ሞክረናል። አባቶችም በተራ በተራ እያነሱ ነው። አንዳንድ ጊዜ እግዚአብሔር ልዩነት የሚያመጣ ምልክትን ያደርጋል። በኢትዮጵያ ላይ አሁን አንድ ሌላ ምልክት ሆኗል። ሌላ ምልክት ሆኗል። ወንጌላውያን ተሰብስበን ህብረት አድርገን ጌታን ማገልገል ከጀመርን 50 ዓመት ሞላን። እግዚአብሔር ደግሞ በጣም ስለሚወደን በዚህ ታሪካዊ ጊዜ ሌላ ወርቃማ ድል ደግሞ ሰጠን። የህዳሴ ምርቃት ስሙ ይባረክ። ከህዳሴ በፊትና ከህዳሴ በኋላ ተብሎ አንድ ምልክት እንዲቀመጥ እግዚአብሔር አድርጓል። ስለዚህ አሁን የኢትዮጵያ ብሔራዊ መዝሙር አርማችንም ጭምር ስለሆነ፣ ዜጎችም ጭምር ስለሆነ፣ ኢትዮጵያውያን መስዋዕትነት በከፈሉበት በድርሻችን በድርሻችን መስዋዕትነት ከፍለናል።